የዲጂታሉ ዓለም ወረርሽኝ። የዛሬውን ጽሑፌን እንዲሁ በመግለጽ ልጀምረው አሰብኩና ምናልባትም እናንተ አድማጭ ተመልካቾቻችን ለጉዳዩ ምን ያህል ክብደትና ቅለት እንደሰጣችሁት፣ በሕይወታችሁ ውስጥ ምን ያህል ደረጃ ተረዳችሁት ብዬ አሰብ አደረግኩኝ። ዘመናዊነትና መሰልጠንስ እንደምን ትረዱታላችሁ ብዬ ጥያቄን ወደ እናንተ ላክ አደረግኩት። ምንም ቢሆን ግን ማናችንም ስለ እውነት፣ ስለ ሀገር፣ ስለ ዜጋና ስለ ትውልድ የምናስብ ከሆነ ለመነጋገር፣ ለመመካከር የሚያመራ የሐሳብ አለመግባባት እንጂ የከፋ የአመለካከትና የአስተሳሰብ ለውጥ አይኖርም ብዬ አሰብኩኝና ይህንን ሐሳቤን ለመግለጽ ተነሳው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የርጢን ቲዩብ ተከታታዮች ቤተሰቦቻችን በያላችሁበት ሰላም እግዚአብሔር ይብዛላችሁ በማለት የዛሬውን ጥንቅር እንሆ። በአንዲት ቅዳሜ ነበር ከጓደኞቼ ጋር ለመመገብ ከነበርንበት የሐረማያ ከተማ ተነስተን ለወትሮ እንደምናደርገው ሀገር ሐረር ደርሰን ወደ ጀጎል ግንብ ውስጥ አቅንተን እናት ጓዳ ወደሚባለው ምግብ ቤት ሄደን ልንበላ ተሳፈርን። አምስት ነበርን፣ በአመለካከት በእምነት የምንለያይ ኢትዮጵያውያን ጓደኛሞች። በመሃል አንዱ ጓደኛችን ኢንተርኔትን ብቻ በመጠቀም ገንዘብ ያውም በዶላር ማግኘት እንደምንችል በሰፋ ገለጻ አስረዳን። ከመካከላችን ሁለቱ እጅግ ደስተኞች ነበሩ። ይህንንም ቢትኮይን እንደሚባል ገለጸልን። በሌላው አገላለጽ beast coin ይባላል። ሁለቱ የዚህ የገንዘብ አሰራር ዘዴ በሰፊው እንዲብራራላቸው ጠየቁት። እኔና አንድ ጓደኛዬ ግን ይህንን ለመቀበል አመነታን። ምክንያቱም የኢትዮጵያዊነት እሳቢያችን እንዲሁ በታሪክ መኩራት ሳይሆን ከማንነታችን ጋር የማይሄዱትን የውጭ ዓለም ብልጭልጭ ጥቅሞቻቸውን ሁሉ ለመቃወም ሙሉ አቅም የነበረው የጠነከረ ማንነት ነበርና አይ ግዴላችሁ ሞክሩት ቢሉንም እንደማይሆን ገለጽንላቸው። አይ አለማወቅ፣ ዘመናዊ ነገርን አለመቀበል እኮ አለማወቅ ነው፣ ኋላ ቀርነትም ነው ሲልም የሐሳቧ ምንጭ የነበረው ጓደኛችን ልብ የሚሰብር ንግግር ጨምሮበት ውይይታችን ተዘጋ። ወደ ምሳ መብላት አቀናን። የዛን ዕለት ግን የእናት ጓዳ ክትፎ፣ የጀጎል ግንብ ውበት አስደሳቾች አልነበሩም። እኔና ጓደኛዬም አዝነናል። ኋላ ቀር መባላችንም አስከፍቶን በየትኛውም ወሬ መሃል በንቃት ለመሳተፍ አልቻልንም ነበር። ወደ ዩኒቨርሲቲም ተመልሰን ተለያይተን ወደ ዶርማችን ገባን። ዓይኔ እንባ ቀረረ። በክብር ደምቃ በልቦናዬ ጽላት ላይ የተጻፈች ማንነቴ ኋላ ቀር መባሏ ያውም በአንድ አገር ዜጋ በወገን መሆኑ ልብ ይሰብራል፣ አንገትም ያስደፋል። ኢትዮጵያ ማለት እኮ ክፉውን ከደጉ የለየች፣ አምልኮተ እግዚአብሔርን በሦስቱም የዓለም ዘመናት በሕገ ልቦና በብሉይ ዘመንና በሐዲስ ኪዳን የሚፈጸምባት፣ ለዓለም ሀያላን ድንቅ ምስጢር የሆነች፣ በዓመት 14 ጊዜ ኢትዮጵያን ለመጥፋት በ United Nation የሚሰበሰቡባት ድንቅ ሀገር ናት። በቃ እቤቴ ከገባው በኋላ ይህንን ማሰብ ጀመርኩ። ይህንን የማውቀውን እውቀት ትውልድ እንዳይጠፋበት መጻፍ እንዳለብኝም ማሰብ ጀመርኩ። እነሆ ያዘጋጀሁትን ጥንቅሬን ተጋበዙልኝ። በናሳ ውስጥ በመረጃ ደረጃ ተጠናቅረው ከተቀመጡ የሰው ልጆች የ IQ level መለኪያ ውስጥ እኛው ኢትዮጵያውያን ከዓለም አምስት ከፍተኛ የጭንቅላት የማሰብ ችሎታ ካላቸው ሕዝቦች መካከል አንዶቹ እንደሆንን ይታወቃል። በዚያ የጠፈር ምርምር ተቋም ውስጥ አብዛኛው ኢትዮጵያውያን በከፍተኛ ተመራማሪነት የሚሰሩ እንደሆነም ከዚሁ ተጨምሮ የተገለጸ ነው። ከዚያም አልፎ ዛሬ ዓለምን የገዙ አውሮፓውያንና አሜሪካውያን እንደ ባሪያ እንደሚታዘዙላቸው የናሳ ውስጥ ድብቁ ሚስጥር ነው። ታዲያ ይህ የሚያሳየው እኛ ምን ያህል ከሌሎች ህዝቦች እኩል የተወዳዳሪነት እድሉ ቢሰጠን ከዓለም ቁንጮ ህዝቦች አንዱ እንደሆንን ነው። ለዚህም ነው እነዚህን ዓለማውያን የምዕራብ መንግስታትንና ልሂቃኖቻቸውን ከሚያመልኩት የሰይጣን አምልኳቸው ከሚመጣው ቀጭን ትዕዛዝ ጋር ዓለምን በተለይም ጥቁር ህዝብን ታሪኩንና ማንነቱን ጊዜውንና አቅሙን እንዳይጠቀም በማሰብ የማህበራዊ ሚዲያን በከፍተኛ ፍጥነት እንዲስፋፋና ህዝቦቻችንም ጋሪ እንደሚጎትተው ፈረስ በአንድ አቅጣጫ ሕይወታቸው የታሰረ እንዲሆን ያሴሩብን። ላይ ላዩን እኛን የሚጠቅም የሚመስል ብዙ ብልጭልጭ የገንዘብ ክፍያዎችን፣ ሌሎችም አስደሳች መረጃዎችን ይዞ ተገኝቷል። ዛሬ በታክሲ ውስጥ፣ በሻይ ካፌ ውስጥ፣ በአንድ ቤት ሳሎን ውስጥ የሰው ልጅ እርስ በርስ ተቀምጦ መግባባትን በመተው ወደ ስልኩ ወደ መመሰጥና ሰፋ ያለውን ጊዜ ቲክቶክ፣ ፌስቡክ፣ ኢንስታግራም ላይ በማሳለፍ ተጠምዷል። በእውነት ለመናገር እናቱ እናት የጨነቃትን ለልጇ እንዳታካፍል ልጇ ሐሳቡ ሁሉ የቲክቶክ አስገራሚ ሴቶች፣ ተሳዳቢ ወንዶች፣ የግብረ ሰዶማውያን ሕይወት የሚያሳዩ ምስሎች፣ ወሲብ ቀስቃሽ የሆኑ የላቲን አሜሪካ ፓርቲዎች ልቡን መስጠውታል። በገንዘባቸው ብቻ የሚያስቡ ሰዎች ያላቸውን የሀብት መጠን በማሳየት ብዙ መስራት፣ ማንበብ፣ ለቤተ ክርስቲያን፣ ለሀገር፣ ለቤተሰብ መቆም ያለበትን ልጅ ግራ በማጋባት የማንነት ቀውስ ውስጥ ከተውታል። እጅጉን የሚያሳዝነው ደግሞ ይህ ሁሉ ሆኖ ብቻ አለማለቁ ነው። አእምሯችን ልክ እንደ ኮምፒውተር ያየውን ምስል ማውጠንጠን፣ ከዛም በመቀጠል ያሰበውን ደግሞ ወደ ተግባር እንድንለውጥ ትዕዛዝ መስጠቱ ነው። ልጆች ካላቸው የትምህርት ጊዜ በሙሉ ስላዩት ቪዲዮ ይነጋገራሉ። እርስ በርስ ሲገናኙ ከሀሳባቸው ውስጥ ሌላ ነገር ስለሌለ እሱኑ ይለዋወጣሉ። እቤት ገብተው በአንድ በኩል ቲክቶክ፣ በአንድ በኩል ፌስቡክ፣ በመቀጠል ደግሞ ቴሌግራምን በመክፈት ጥናት በሚያጠኑ እያስመሰሉ የሚያዩትን ቪዲዮ ከጓደኞቻቸው ጋር በ message ወይም በመልእክት ይለዋወጣሉ። አሁን አሁንማ በከፍተኛ ሁኔታ አንዳንድ የአዲስ አበባ የግል ትምህርት ቤቶች ተማሪዎች የእርቃን ወሲብ ቀስቃሽ ምስሎቻቸውን እርስ በርስ ይለዋወጣሉ። ምን ይባላል ይሄስ? ትምህርት አሰልቺና ለቤተሰብ ተብሎ የሚደረግ እንደ ውትድርና ግዳጅ የሚታሰብ ዕዳም ሆኖባቸዋል። በዚህ በኩል ከደማቸው ውስጥ የሰረጸው ስነ ስርዓት ብሎም ደግሞ ጥልቅ የሆነው የእግዚአብሔር ፍቅር ይጋፋቸዋል። ቆየት ብሎም ዳግም እነዚሁ ወጣቶች ሙዚቃን ለመዝናኛነት ማዳመጥ ይፈልጋሉ። አሁንም ጥናት በሚል ሰበብ ጊዜያቸውን ተጠቅመው ሙዚቃ ደግሞ ለመስማት ወደ መዝናኛ ሰዓታቸው ይሄዳሉ። ከመዝናኛ ወደ መዝናኛ፣ ከመርዝ ወደ መርዝ ማለት ነው። ቆየት ብሎም እነዚህ ልጆች ወደ ሙዚቃ መስማት ቢሄዱም ለሙዚቃው ካሴት፣ ሲዲ፣ ዲቪዲ አያስፈልጋቸውም። ዩቲዩብ ላይ ይገባሉ። ውድ መኪና፣ የወርቅ ጥርስ፣ የወርቅ ሰዓት፣ የወርቅ ሰንሰለት፣ እጅጉን የተገላለጡ እርቃናቸውን የሆኑ ሴቶች እንደ እንስሳ በሰንሰለት እየተጎተቱ የወሲብ ባሪያ ሲያደርጉ የሚታዩበት እነ ሊል ዌይን፣ እነ ድሬክ፣ እነ ፊውቸር እና የመሳሰሉ የምዕራባውያን ባሪያ ለመሆን ነፍሳቸውን የሸጡ የሙዚቃ መልእክቶቻቸው በሙሉ እግዚአብሔርን አምባገነን ማድረግ፣ ሰይጣንን የሚያመልኩ፣ ገነት ተረት ተረት፣ ሲኦል ደግሞ በአንጻሩ ደስታ መሆኑን የሚሰብኩ፣ በቤተሰብ በእምነትና በእውነት ላይ አመፅን የሚያስነሱ የሙዚቃ መልእክቶች ልቡን መስጠው እዛው ያስቀሩታል። ታዲያ ይህ ወጣት ወዴት ተጉዞ ራሱን ይመልከት? በየትስ በኩል ራሱን ይግዛ? በየቱስ አስተሳሰብ ነጥሮ ይውጣ? በእውነት ያሳዝናል፣ ተስፋም ያስቆርጣል። በወዲህ በኩል ቤተሰብ በኑሮ ውድነት ተጠምዶ የልጆቹን ፍላጎት ለማሟላት ከላይ ታች በፀሐይ በሐሩር በብርዱ ይንገላታል። ማንስ ሲሆን እነዚህን ልጆች አጥፍታችኋል፣ በዚህ ሂዱ፣ በዚህ ደግሞ አትሂዱ የሚላቸው? ሁሉም ውስብስብ በሆነው ዓለማዊ ሥራ ተጠምዶ እያለ የለም እየኖረም ሞቷል። ልጁን እንኳን መቅጣት የማይችልበት ደረጃ ላይ ደርሷል። አቤት ኢትዮጵያ መከራሽ፣ አቤት የወላድ መካን መሆንሽ! ታዲያ ከዚህ በላይ ሀገር ወዴት ትጥፋ? ዛሬ መድፍና ታንክ በጦርነት ከሚያጠፉት ያልተናነሰ ላይ ላዩን ሲያዩት መሳጭና ዘመናዊ የሚያደርጉን ማህበራዊ ሚዲያዎቻችን በእጅጉ እያጠፉን ይገኛሉ። ወላጅ የድካሙን ፍሬም ማየት አይችልም። የጸለየለትን ተደፍቶ አልቅሶ ወደ እግዚአብሔር ጾም ጸሎት ያደረሰለትን የልጁን ፍሬ እንዳያይም በብዙ ፈተናዎች ይያዛል። ልጅም መንገዱ አይቀናም። ማን እንደሆነም ወዴት እንደሚሄድም ከየት እንደመጣም ማወቅ አይችልም። ቢያውቅም አይመሰጥም፣ አይኖርበትም፣ ፍሬም አያፈራበትም። ከአእምሮ በላይ ለሆዱ ከማገልገል በላይ ሀብታም ሆኖ መታየት ብቻ የአእምሮውን የሐሳብ ቦታ ሙሉ አድርጎበታል። ነብር ዥንጉርጉርነቱን ኢትዮጵያዊ ማንነቱን አይቀይርም የሚለው ቅዱስ ቃልም ትርጉሙን አልገባንም፣ ቢገባንም አልተገበርነውም። ተወዳጆች ሆይ፣ ታዳጊዎች ልክ እንደ ነጭ ወረቀት ናቸው። ሕይወትን በኑሮ ልምድ በተግባር ስላላዩት የወላጆቻቸው እገዛ፣ ምክረ ሐሳብና ተግሳጽ ያስፈልጋቸዋል። በየትኛውም መንገድ ቢሆን ከወላጅ አቅም፣ ከትምህርት ቤት አቅም እንዲሁም ከቤተ ክርስቲያን አቅም ሊሆኑ አይችሉም፣ መሆንም የለባቸውም። እናስተውል። አብዛኛው ወላጆች በ high school ላሉ ተማሪዎቻችን ስልክ እንገዛ ይሆናል፣ ግን እንገዛ ይሆናል እንጂ በቅጡ ምን እንደሚጠቀሙበት አናውቅም። ልጆቹ ከፍተኛ የቴክኖሎጂ እውቀቶችን የማወቅ ጉጉት ስላለባቸው ክፉውን ከደጉ ለይቶ ለመቀበል የአባትና የእናት ተግሳጽ፣ የመምህራኖቻቸው አቅጣጫ ማሳየት፣ የእምነት አባቶቻቸው መንፈሳዊ ምክር በእጅጉ ያስፈልጋቸዋል። ምክንያቱም ዕድሜያቸው የእውቀት በመሆኑ የቱን መምረጥ እንዳለባቸው ባላወቁት መጠን ወደ ጥፋት መስመር ይገባሉና።
ያለ ዕድሜያቸው የማይገባቸውን ሁሉ ይመለከታሉ። ጠንክሮ ተምሮ ራሳቸውንም ሀገራቸውንም መለወጥ ማሰብ ባለባቸው ዕድሜ ስለ ገንዘብ ከመጠን በላይ ቅንጡ ስለሆነ ሕይወት ብቻ እንዲያብሰለስሉ ይገደዳሉ። የጨቅላው ለጥናት የተዘጋጀ አእምሯቸው እጅጉን በሚማርክና እያሳሳቀ በሚወስደው የዝሙት፣ የእብሪተኝነት፣ የራስ ወዳድ ግለሰቦች፣ የሱሰኞችና በከፍተኛ ሁኔታ በአደንዛዥ እጽ የታወቁ ሰዎችን ምስል እየቀያየሩ በማየት አእምሯቸውን በርዘውታል። ቤተሰባቸውን፣ ኑሯቸውን፣ ማንነታቸውን፣ ተስፋቸውን ማገናዘብ የማይችሉበት ሁኔታ ውስጥ ተዘፍቀው ይገኛሉ። ከዚያም የሚጓጉለት ሕይወት ነገ ደርስበታለሁ ብለው የሚጥሩለት ተስፋ መዳረሻም የላቸውም። ያን ጊዜ ዕዳው ለቤተሰብ፣ ለሀገር እንዲሁም ለቤተ ክርስቲያን ይሆናል። ታዲያ ልጆቻችንን ነቅቶ መጠበቅ፣ መንገድ ማሳየት፣ በሕይወትና በምግባር መምራት ጊዜው አሁን አይደለም ትላላችሁን? በዚህ አጋጣሚ ይህንን ውስብስብ የትውልድ አጥፊ ሴራ ተረድታችሁ ልጆቻችሁን በምትሄዱበት የቀናው መንገድ የመራችሁ እየመራችሁም ያላችሁ ወላጆች፣ ከቀለም ትምህርት ባሻገር ማንነታቸውን እንዲያውቁ ያደረጋችሁ ሁለተኛ የተማሪ ወላጆች መምህራን ትልቅ አክብሮታችንን በርጢን ቲዩብ ስም ይድረሳችሁ ብለናል። ሰላም እግዚአብሔር ከሁላችንም ጋር ይሁን። የሳምንት ሰው ይበለን። ቸር ቆይታ።